ሰላም የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ባለፈው 24 ሰዓት ውስጥ በተደረገው 2650 የላቦራቶሪ ምርመራ ሁለት ሰዎች በኮሮና ቫይረስ መያዛቸው ይፋ ሆነ። የጤና ሚኒስቴርና የማህበረሰብ ጤና ኢንስቲትዩት በጋራ በሚያወጡት ዕለታዊ መግለጫ መሰረት በቫይረሱ የተያዙት ሁለቱም ሰዎች የውጭ ሀገር የጉዞ ታሪክ ያላቸው የ24 እና 33 ዓመት ኢትዮጵያውያን ወንዶች ናቸው። ቫይረሱ በምርመራ ከተገኘባቸው ውስጥ አንደኛው የትግራይ ክልል ነዋሪና የድንበር ተሻጋሪ አሽከርካሪ ሲሆን ሁለተኛው በሶማሌ ክልል ጅግጅጋ ለይቶ ማቆያ ውስጥ የነበረ ነው። በተጨማሪም በትላንትናው ዕለት ሁለት ሰዎች ከቫይረሱ እንዳገገሙ ሪፖርቱ ይጠቅሳል። ቫይረሱ ከጃፓን በቡርኪና ፋሶ በኩል ወደ ኢትዮጵያ በመጣ ጃፓናዊ ዜጋ አማካኝነት ለመጀመሪያ ጊዜ ኢትዮጵያ እንደገባ ይፋ ከሆነ ዛሬ ሁለተኛ ወሩ ነው። በዚህ ጊዜ ውስጥ በቫይረሱ መያዛቸው ኢትዮጵያ ውስጥ የተረጋገጠ ሰዎች ቁጥር 263 ደርሷል። ይህም በአጠቃላይ በተደረጉ 41698 የላቦራቶሪ ምርመራዎች የተገኘ ነው። ከ263 ውስጥ 148ቱ አሁንም በለይቶ ሕክምና የሚገኙ፣ 108 ከቫይረሱ ያገገሙ፣ ሁለት ሰዎች ደግሞ ወደ ሀገራቸው የተመለሱ ናቸው። በዚሁ ሁለት ወር ጊዜ ውስጥም በቫይረሱ ምክንያት የአምስት ሰዎች ሕይወት ማለፉ ተገልጿል። እስከ ትላንት ባለው መረጃ ቫይረሱ ከተገኘባቸው 261 ሰዎች መካከል 91 ሰዎች ከ15 እስከ 24 ዓመት የዕድሜ ክልል ውስጥ የሚገኙ ሲሆን 75 ሰዎች ደግሞ ከ25 እስከ 34 ዓመት ባለው የዕድሜ ክልል ውስጥ ናቸው። ይህም ማለት ከ15 እስከ 34 የዕድሜ ክልል ውስጥ ያሉ ኮሮና ቫይረስ የተገኘባቸው 63.6% እንደሚይዙ የህብረተሰብ ጤና ኢንስቲትዩት ያወጣው መግለጫ ያሳያል። በተጨማሪም ቫይረሱ የተገኘባቸው 43 ሰዎች ከ35 እስከ 44 ዕድሜ ክልል ያላቸው፣ 26 ሰዎች ደግሞ ከ45 እስከ 59 ዕድሜ ክልል ያላቸው፣ በተጨማሪም ቫይረሱ የተገኘባቸው 18 ሰዎች ደግሞ ከ60 ዓመት በላይ ናቸው። እስካሁን ከ5 ዓመት በታች አንድ ሰው ቫይረሱ የተገኘበት ሲሆን 7 ቫይረሱ የተገኘባቸው ሰዎች ደግሞ ከ7 እስከ 15 ዓመት የዕድሜ ክልል ውስጥ ያሉ ናቸው። ይህም 2.6% ይይዛል። ሱዳን የህዳሴ ግድብ ሙሌት ላይ ኢትዮጵያ ያቀረበችውን ምክረ ሀሳብ እንደማትቀበል አስታወቀች። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ትላንት በሰጡት መግለጫ ኢትዮጵያ በግድቡ የመጀመሪያ ሙሌት ላይ ስምምነት እንዲፈረም ያቀረበችውን ምክረ ሀሳብ እንደማትቀበል ገልጸዋል። ጠቅላይ ሚኒስትሩ በመግለጫቸው ረቂቅ ስምምነቱን መፈረም ሊፈቱ የሚገባቸው ህጋዊና ቴክኒካዊ ችግሮች እንዲጋረጡ የሚያደርግ በመሆኑ ልቀበለው አልችልም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሱዳኑ አቻቸው ሐምዶክ ስምምነቱን እንዲፈርሙ ጠይቀው እንደነበረ አጃንስ ፍራንስ ፕሬስ ዘግቧል። በአሜሪካ አደራዳሪነት ኢትዮጵያ፣ ግብጽና ሱዳን በዋሽንግተን ሲያደርጉት የቆዩት ድርድር ተቋርጦ መቆየቱ ይታወቃል። የኢትዮጵያ የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ አገራቱ ብዛት ባላቸው ነጥቦች ከስምምነት ላይ ቢደርሱም በስምምነት አጻጻፍ ላይ መግባባት ላይ ሊደረስ እንዳልተቻለ ተናግረዋል። ሚኒስትሩ በግድቡ ዙሪያ ከትላንት በስቲያ በተካሄደው ውይይት ኢትዮጵያ ስምምነቱ በሶስቱም መጻፍ እንዳለበት ማሳሰቧን ገልጸዋል። በድርድሩ ላይ የሱዳን ዋና ተደራዳሪ የሆኑት አህመድ ሳሌ የግድቡ ረጅም ጊዜ የአካባቢና ማህበራዊ ተጽዕኖ ጨምሮ ድርድር እየተካሄደባቸው ያሉ ብዙ ጉዳዮች ሊለያዩ የማይችሉ ናቸው ብለዋል። ጠቅላይ ሚኒስትር ሐምዶክ ሙሉ ስምምነት ላይ ለመድረስ ሶስቱ ሀገራት ወደ ድርድር ጠረጴዛ መመለስ አለባቸው ብለዋል። የግድቡ ግንባታ ከተጀመረበት እንደ አውሮፓውያን አቆጣጠር 2011 ዓ.ም ጀምሮ ኢትዮጵያ ለኢኮኖሚ ግድቡ ቁልፍ ሚና አለው ስትል፣ ግብጽ ደግሞ ግድቡ የውሃ አቅርቦቴን ይገድባል በሚል ውዝግብ ውስጥ ቆይተዋል። ግብጽ ባለፈው ሳምንት ለተባበሩት መንግስታት ድርጅት በጉዳዩ ላይም ቅሬታ ማስገባቷ ይታወሳል። ኢትዮጵያም ለቅሬታቸው የምላሽ ሰነድ ያዘጋጀች ሲሆን በሰነዱ እንዲሁም በግድቡ ሙሌት ቀጣይ ሂደት ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ከትላንት በስቲያ ውይይት ተደርጎበታል። ዛሬ በጥቅሉ ለ600 ሺህ ሜትሪክ ቶን ስንዴ ግዢ ሁለት ጨረታዎች ተከፈቱ። የመንግስት ግዢና ንብረት ማስወገድ አገልግሎት በፊት በተደረጉ የስንዴ ግዢዎች ተመስርቶ የአሁኑ የስንዴ አቅርቦት እስከ 4.6 ቢሊዮን ብር ሊፈጅ እንደሚችል ገልጿል። ከአጠቃላይ ግዢው 200 ሺህ ሜትሪክ ቶኑ ለአደጋ ስጋትና አመራር ኮሚሽን፣ 400 ሺህ ሜትሪክ ቶኑ ደግሞ በፊት በቅሬታ ሂደት የተሰረዘ ጨረታ በድጋሚ ወጥቶ ገበያ ለማረጋጋት ለንግድ ስራዎች ኮርፖሬሽን የሚገዛ ነው። ከሌላ ጊዜ በተለየ አስቀድሞ የቴክኒካል ግምገማ ተደርጎ ዛሬ የቀረበ የፋይናንስ ዋጋ የታየ ሲሆን አቅራቢዎች ስንዴውን የሚጭኑበትን ወደብ እንዲናገሩ ተጠይቆ ምርቱን አስጭኖ የማምጣት ወጪና ሂደት በመንግስት እንደሚሸፈን የአገልግሎቱ ዋና ዳይሬክተር ጽዋዬ ሙሉነህ ተናግረዋል። ለዚህም የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በተለያዩ ወደቦች ከተሰማሩ 13 የተለያዩ የሎጂስቲክስ አገልግሎት ድርጅቶች ያሰባሰበውን የዋጋ ጥሪ እንዲያቀርብ ተደርጓል። ዛሬ የፋይናንስ ጨረታው ሲከፈት ለ200 ሺህ ሜትሪክ ቶኑ የስንዴ ግዢ የሰባት ድርጅቶች ፕሮፖዛል ታይቷል። በአጠቃላይ 8 ድርጅቶች የተሳተፉ ቢሆንም አንዱ በ technical ፕሮፖዛል ምክንያት እንደወደቀ ተገልጿል። በጨረታው ጄም ኮርፕ የተባለው ድርጅት ለስንዴው አቅርቦት ብቻ በድምሩ 40.7 ሚሊዮን ዶላር የሆነውን ዝቅተኛ ዋጋ አቅርቧል። በተመሳሳይ ለ400 ሺህ ሜትሪክ ቶን የስንዴ ጨረታ አምስት ድርጅቶች ያቀረቡት ዋጋ ዛሬ ይፋ ተደርጓል። ይህ ጨረታ በአራት የ100 ሺህ ሜትሪክ ቶን መደቦች የተከፋፈለ ሲሆን በመጀመሪያ መደብ ለስንዴ አቅርቦት ብቻ ኦላም ኢንተርናሽናል በ21.27 ሚሊዮን ዶላር ዝቅተኛውን ዋጋ፣ በቀሩት ሶስት መደቦች ማለትም ለ300 ሺህ ሜትሪክ ቶን ደግሞ ማርቲና ማርቲን ሳም የተሰኘው ድርጅት በድምሩ ወደ 65.9 ሚሊዮን ዶላር ዝቅተኛውን ዋጋ አቅርበዋል። ሆኖም ተጫራቾች ስንዴውን የሚያቀርቡበት ወደብ የመንግስትን የትራንስፖርት ወጪ ከፍ ሊያደርገው ስለሚችል ዝቅተኛ ዋጋ ያቀረበው ድርጅት ወዲያው አሸናፊ ሊባል እንደማይችል የአገልግሎቱ ዳይሬክተር አስረድተዋል። ዛሬ የተከፈተው ጨረታ ተገምግሞ አሸናፊ የሆነው ድርጅት አርብ ግንቦት 7 ቀን 2012 ዓ.ም እንደሚገለጽ እንዲሁም የቅሬታ ማቅረቢያ ጊዜ ካለፈ በኋላ ግንቦት 17 ቀን 2012 ዓ.ም ውል ይታሰራል ተብሎ እንደሚጠበቅ ተገልጿል። መንግስት በዚህ ዓመት 800 ሺህ ሜትሪክ ቶን የስንዴ ግዢ ለማከናወን ማቀዱ ይታወቃል። የቦይንግ ኩባንያ ተጨማሪ ዙር የ737 ማክስ አውሮፕላኖች ምርት ስረዛ ማካሄዱን አስታወቀ። አውሮፕላን አምራቹ ትላንት ይፋ ባደረገው ሪፖርት በሚያዝያ ወር 108 የ737 ማክስ አውሮፕላን ትዕዛዞች መሰረዙን ገልጿል። በተጨማሪም በኩባንያው ድረገጽ የወጣው ሪፖርት 101 አውሮፕላኖች ለማምረት የተፈረሙ ውሎች መከለሳቸውን ያሳያል። የተከለሱትም የመጀመሪያ ውሎቹ ሲታሰሩ ሊገዙ የነበሩ አውሮፕላኖች መጠን በቀነሰ መልኩ ነው። ይህም እንደ አውሮፓውያን አቆጣጠር ከ2013 ዓ.ም ጀምሮ ለመጀመሪያ ጊዜ የኩባንያው የወደፊት አውሮፕላን ምርት መዝገብ ላይ ያለው ትዕዛዝ ቁጥር ከ5000 በታች እንዲወርድ አድርጎታል። የቦይንግ የአክሲዮን ድርሻ ዛሬ 1.4% በመውረድ ወደ 127.08 ዶላር ወርዷል። እንደ አውሮፓውያን አቆጣጠር ከ2019 ዓ.ም መጋቢት ወር ጀምሮ 737 ማክስ አውሮፕላኖች ከኢትዮጵያና ኢንዶኔዥያ ላይን አየር መንገድ አደጋዎች ጋር ተያይዞ መታገዳቸው ይታወሳል። ከዚህ በተጨማሪ ግን የኮሮና ወረርሽኝ በአየር መንገዶች ላይ ባስከተለው የጉዞ እገዳዎች ምክንያት እንደ ሌሎች የመንገዶች አውሮፕላኖች ሁሉ የ737 ማክስ አውሮፕላን ፍላጎትንም ቀንሷል። በወረርሽኙ ምክንያት ትላልቅ አየር መንገዶች በሺዎች የሚቆጠሩ አውሮፕላኖቻቸውን ከበረራ አገልግሎት ውጭ አድርገዋል።